ከኢትዮጵያ ቴሌቪዥን የቀን ስፖርታዊ ዜናዎችን ይዘን ቀርበናል። ህብረት ባንክ የስፖርት ጉዳዮቻችን አጋር ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ሁለተኛ ተከታታይ ድሉን በማስመዝገብ ደረጃውን ማሻሻል ችሏል። ኢትዮ ኤሌክትሪክ በበኩሉ ለገጣፎ ለገዳዲን 3-0 በሆነ ውጤት በመርታት በውድድር ዓመቱ የመጀመሪያ ድሉን አሳክቷል። ደግነት መኩሪያ ጨዋታዎቹን እንደሚከተለው ተመልክቷቸዋል።
Was rather promising, anything but goals galore. Bahir Dar International Stadium, Ethiopian Buna up against Sidama Buna.
የአራተኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንት ቀጥለው ሲደረጉ ኢትዮጵያ ቡና ሁለተኛ ተከታታይ ድሉን አስመዝግቧል። ኢትዮጵያ ቡና በረዳት አሰልጣኙ ነጻነት ክብሬ እየተመራ ነው ሲዳማ ቡናን 1-0 በማሸነፍ ሁለተኛ ተከታታይ ድሉን ያስመዘገበው። አዲሱ የቡናማዎቹ አጥቂ መስፍን ታፈሰ ከአብዱል ከሪም ወርቁ የተሻገረለትን ኳስ በአግባቡ ተጠቅሞ ብቸኛዋን የማሸነፊያ ግብ ያስቆጠረ ተጫዋች ነው።
Chance for another effort. Pass it to break the defense. He scores! That is Mesfin Tafese.
መስፍን ታፈሰ ባሳለፍነው ሳምንትም ኢትዮጵያ ቡና ወልቂጤ ከተማን 1-0 በማሸነፍ የውድድር ዓመቱን የመጀመሪያ ድል ሲያስመዘግብ ብቸኛዋን የማሸነፊያ ግብ በማስቆጠርም ለቡናማዎቹ ተከታታይ ድሎች ትልቁን ሚና ተወጥቷል። ኢትዮጵያ ቡና ትላንት ማሸነፉን ተከትሎም በ7 ነጥቦች ደረጃውንም ወደ ሶስተኛ ማሻሻል ችሏል። አሰልጣኝ ስዩም ከበደን ዋና አሰልጣኝ አድርጎ የቀጠረውና በትላንቱ ጨዋታ ግን በምክትሉ ቾምቤ ገብረ ሕይወት የተመራው ሲዳማ ቡና ካደረጋቸው አራት ጨዋታዎች በሶስቱ ተሸንፎ በአንድ ጨዋታ ብቻ አቻ ተለያይቶ 1 ነጥብ በመሰብሰብ የደረጃ ሰንጠረዡ ግርጌ ላይ ተቀምጧል።
The match day two of the day. That is Ethio Electric versus Legatafo Legadadi.
በክፍሌ ቦልተና የሚመራው ኢትዮ ኤሌክትሪክ በበኩሉ በውድድር ዓመቱ የመጀመሪያ ድሉን ትላንት አሳክቷል። ትላንት ሁለቱን አዲስ አዳጊዎች ኢትዮ ኤሌክትሪክንና ለገጣፎ ለገዳዲን ያገናኘው ጨዋታ በኢትዮ ኤሌክትሪክ 3-0 አሸናፊነት ተጠናቋል። ሶስቱም ግቦች በመጀመሪያው አጋማሽ ሲቆጠሩ ሄኖክ አየለ፣ አብነት ደምሴና የቀድሞ የዋሊያዎቹ ኮከብ ምን ያህል ተሾመ ሶስቱን ግቦች ለኢትዮ ኤሌክትሪክ ያስቆጠሩ ተጫዋቾች ናቸው። አጥቂው ሄኖክ አየለ የፍጹም ቅጣት ምት አምክኗል። ከአራት ጨዋታዎች በሁለቱ የተሸነፈውና በአንዱ አቻ ተለያይቶ ትላንት ያሸነፈው ኢትዮ ኤሌክትሪክ 4 ነጥቦችን ሲሰበስብ አጀማመሩ ጥሩ የነበረው ለገጣፎ ለገዳዲ ደግሞ ሁለተኛ ተከታታይ ጨዋታውን ትላንት ተሸንፏል።
It's a goal! My goodness! What a shocker! What a cracker!
የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሱዳን አስተናጋጅነት ከጥቅምት 18 ጀምሮ ለሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ ሴካፋ ዞን ማጣሪያ ውድድር ዝግጅት ማድረጉን ቀጥሏል። በሰባት የዞኑ ሀገራት መካከል በሚደረገው ውድድር ላይ አስተናጋጇን ሀገር ሱዳንን ጨምሮ ዩጋንዳ፣ ጅቡቲ፣ ብሩንዲ፣ ታንዛኒያና ኢትዮጵያ የሚካፈሉ ይሆናል። ኢትዮጵያ በምድብ ሁለት ከዩጋንዳና ታንዛኒያ ጋር መደልደሏ የሚታወስ ነው። በአሰልጣኝ እድሉ ደረጀ መሪነት በውድድሩ ተካፋይ የሚሆነው የኢትዮጵያ ብሔራዊ ቡድን ዝግጅቱን እያከናወነ የሚገኝ ሲሆን ለዚህም ውድድር እንዲረዳው ለ48 ተጫዋቾች የመጀመሪያ ጥሪ ያደረገ ሲሆን የመጀመሪያ ዙር ምልመላውን በማጠናቀቅ በአሁኑ ወቅት 28 ተጫዋቾችን በመያዝ ዝግጅቱን እያደረገም ይገኛል። በመጪው ጥቂት ቀናት ደግሞ አሰልጣኝ እድሉ ደረጀ የመጨረሻ 25 ተጫዋቾችን ያሳውቃሉ ተብሎም ይጠበቃል። የኢትዮጵያ ስፖርት ጋዜጠኞች ማህበር ታላቁን የስፖርት ሰው ፍቅሩ ኪዳኔን ዘከረ። በመድረኩ የተገኙ የክብር እንግዶችም ጋሽ ፍቅሩ ለስፖርቱ እድገት ከፍተኛ አስተዋጽኦ ነበራቸው ብለዋል። ዮሴፍ ሹምዬ ተጨማሪ አለው።
የመጀመሪያው ኢትዮጵያዊ ስፖርት ጋዜጠኛ ማስታወቂያ ሚኒስቴር የቀጠረው እኔን ነው። ተቀጥሬ ገባሁ።
በኢትዮጵያ ስፖርት ጋዜጠኝነት ፈርቀዳጅ በመሆን ብቻም ሳይሆን ስፖርቱ እንዲታወቅና እንዲያድግ በታታሪነት ሰርተዋል። በኢትዮጵያ ኦሎምፒክ ኮሚቴና ብስክሌት ፌዴሬሽን የዋና ጸሐፊ፣ በኢትዮጵያ እግር ኳስ ፌዴሬሽን ደግሞ የሕዝብ ግንኙነት በመሆንም አገልግለዋል። የዓለም አቀፉ ኦሎምፒክ ኮሚቴና የፈረንሳዩ ሌኪፕ ጋዜጣም ከሰሩባቸው በርካታ ዓለም አቀፍ ተቋማት መካከል ይጠቀሳሉ። ባሳለፍነው ሳምንት በ87 ዓመታቸው ከዚህ ዓለም በሞት የተለዩትን እኚህም ባለውለታ የኢትዮጵያ ስፖርት ጋዜጠኞች ማህበር ትላንት አስቧቸዋል። ጥሪ የተደረገላቸው የክብር እንግዶችና የስፖርት ጋዜጠኞች በተገኙበት መድረክ የዘመናዊ ሽሬው ሰው ጋሽ ፍቅሩ ኪዳኔ አበርክቶ ተዳሷል። እስከ ህልፈተ ሕይወታቸው ለሀገራቸው ከልብ የሰሩ መሆናቸውም ተገልጿል።
ጋሽ ፍቅሩ ኪዳኔ በኢትዮጵያ የዘመናዊ የስፖርት መስፋፋት ከጀመረበት ጥቂት ዓመታት በኋላ ብቅ ያለ፣ የኢትዮጵያ ስፖርት ባለበት ደረጃ ከነችግሩ የተቀላቀለና እስከ ሕይወተ ህልፈቱ ድረስ ለሀገሩ አስተዋጽኦ ከማበርከት ያልተቆጠበ ታላቅ ሰው ነበር።
ከራሱ ይልቅ ለሕዝብ የኖረ፣ ለሙያው ደግሞ ቅድሚያ የሰጠ ሰጥቶ የቆየ አርአያችን ነበር።
ከግማሽ ምዕት ዓመት በላይ በከፍተኛ ኃላፊነቶች ስፖርቱን ያገለገሉት ጋሽ ፍቅሩ ኪዳኔ በቅርበት በሚያውቋቸው አትሌት ኃይሌ ገብረስላሴና አቶ አብነት ገብረ መስቀል አንደበትም እንዲህ ተወድሰዋል።
1993 በፈረንጅ አቆጣጠር ስቱትጋርት ላይ ልክ እኔ ሳሸንፍ ጋሽ ፍቅሩ ከባለስልጣኖች ላይ ነበረ። እኔ እንደዚህ ባንዲራ ይዤ እየዞርኩ በቃ እንትን ያለኝ የሰጠኝ appreciation በቃ አንደኛ ከዛ ምንም እንትን ጥቁር ወይም አበሻ በማናይበት ጊዜ አማርኛ የሚናገር ጎበዝ የኔ ልጅ ጎበዝ ኢትዮጵያን አኮራት እያለ ያለኝ ነገር እስካሁን ድረስ አሁንም ድረስ ያቃጭልብኛል።
ለኢትዮጵያ ስፖርት፣ ለአፍሪካ ስፖርት፣ ለዓለም ስፖርት የተፈጠረ ሰው ነበር። ያልሞከረው ለኢትዮጵያ ክብር ሁልጊዜ የሚከራከር የኢትዮጵያ ጠበቃ ነበረ። መካሪያ ነበር። ብዙ ነገር አፍሪካ Football Federation ውስጥ የደረስኩበት ደረጃ እንድደርስ የረዳኝ ነው።
የኢትዮጵያ ስፖርት ጋዜጠኞች ማህበርም ጋሽ ፍቅሩ ሕይወታቸው እስካለፈበት ጥቂት ቀናት ድረስ እገዛቸው አልተለየንም ነበር ብሏል።
የኢትዮጵያ ስፖርት ጋዜጠኞችን መመስረት ብቻ ሳይሆን እንደ ሌሎቹ ሕይወቱ እስካለፈበት 2 ሳምንት በፊት ድረስ ስለ ማህበሩ በስልክ ሁሉ እየጠየቀን ነበር። እንግዲህ ለመጨረሻ ጊዜ ከማህበራችን ያናገረው የዋና ጸሐፊው አብይ ወንዲፍራው ነበር። በሮም ስብሰባ ነበረን ከ October 2 በፈረንጆች አቆጣጠር፣ እዛ ትመጣለህ ወይ ብለን ደውለንለት ነበር። መምጣት እንደማይችል፣ እንደደከመው፣ እንዳመመው፣ እሱ እኛ ግን ሄደን እዛ ኢትዮጵያ እንድናኮራ ማህበሩ እንድናጠናከር ጠቅሶልን ነበር። ከመሞቱ ደግሞ 10 ቀን በፊት October 4 ኢሜል አድርጎ ነበር። ኢሜል ያደረገውም ደግሞ ስለ ስፖርት ጋዜጠኝነት ብቻ ሳይሆን ስለ ሀገር ነው። ሀገራችን ትልቅ ታሪክ ያላት ሀገር ስለመሆኗ የሚጠቅስ ኢሜል ልኮልን ነበር እና ይህን ያህል ለእያንዳንዳችን ክትትል የሚያደርግ በጣም ታላቅ ሰው ነበር።
የዓለም አቀፉ ስፖርት ጋዜጠኞች ማህበር ፕሬዚዳንት ዣኒ ሜርሎና የአፍሪካ ስፖርት ጋዜጠኞች ማህበር ፕሬዚዳንት ሚሼል ኦቢም ታላቁ የስፖርት ሰው ለዘርፉ እድገት ለነበራቸው ከፍተኛ አስተዋጽኦ እውቅናን ሰጥቷል፣ ምስጋናም አቅርቦላቸዋል።
African sports journalism may not have any like.
በተያዘው የ2015 ዓ.ም በእግር ኳሱ ላይ የሚታየውን የጸረ አበረታች መድኃኒት ተጠቃሚነት ላይ እንደሚሰራ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። በዓመቱ የምርመራ ሂደቱን በማስፋት ዶፒንግን ለመከላከል እንደሚሰራም ባለስልጣኑ ለኢቲቪ ስፖርት ገልጿል። ነጻነት ጫን ያለው ተጨማሪ አለው።
በስፖርቱ በጥብቅ የሚከለከለውና በዓለም አቀፍ ደረጃ የሚወገዘው የአበረታች ቅመማ ቅመሞች ስፖርቱ ላይ እያሳደረ የሚገኘውን ጫና ለመቀነስና ለመቆጣጠር በዓለም ደረጃ ስራዎች ከተጀመሩ ከ20 ዓመታት በላይ አስቆጥሯል። ይሁንና ስፖርተኞች በተለያዩ ጊዜ ይህንን የአበረታች መድኃኒት በማወቅም ሆነ በቸልተኝነት ሲወስዱና ሲጠቀሙ ይስተዋላል። ከየትኛውም የስፖርት አይነቶች መካከልም በተወዳጅነቱም ሆነ በርካታ ረብጣ ገንዘብ በማስገኘት ቁንጮ የሆነው የአትሌቲክስ ስፖርት በዚህ የጸረ አበረታች መድኃኒት ተጋላጭ ነው። የእግር ኳስ ስፖርት ደግሞ በተከታይነት የሚጠቀስና ልዩ ትኩረት የሚሰጠው መሆኑን የኢትዮጵያ ጸረ አበረታች ቅመማ ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ይናገራሉ።
እግር ኳሱ አሁን ሁለተኛው priority ያችን ነው ከአትሌቲክስ ቀጥሎ ማለት ነው። በእኛ ነባራዊ ሁኔታ ብቻም አይደለም፣ በዓለም አቀፍም ደረጃ አሁን እግር ኳሱ ዶፒንግን በመከላከልና በመቆጣጠር ረገድ አንዱ የትኩረት አቅጣጫ እየሆነ የመጣበት ሁኔታ ነው ያለው፣ ከሌሎቹ የ endurance ስፖርቶች ባለፈ ማለት ነው። እና እንዳልኩ scientific የሆኑ ትንታኔዎች ወይም ደግሞ የ risk assessment ውጤቶች የሚያሳዩት እሱን ነው እና በዛ ደረጃ ነው ያለው ማለት ነው። እግር ኳስ አሁን አንዱ የትኩረት አቅጣጫ እየሆነ መጥቷል።
የኢትዮጵያ እግር ኳስ ለዓለም ሁሉ ስጋት በሆነው ዶፒንግ እንዳይጠቃም ባለስልጣኑ የተለያዩ ስልጠናዎችን ለፕሪምየር ሊግ ክለብ ተጫዋቾችና ቡድን አባላት መስጠቱን ያሳወቁት አቶ መኮንን በ2014 ከ40 በላይ ለሆኑ ተጫዋቾች ምርመራውን በማድረግ አበረታች መድኃኒት ተጠቃሚ ስፖርተኛ መለየታቸውንም ለኢቲቪ ገልጸዋል።
2014 ላይ ግን ጠበቅ የማድረግ ስራ ሰርተናል፣ ወይም ደግሞ የማጠንከር ስራ ሰርተን nearly ወደ 47 48 የሚሆኑ ምርመራዎችን ለመስራት የቻልንበት ሁኔታ ነው ያለው። ከዛ ውስጥም እንትኖች አሉ፣ indicator ኦች አሉ፣ ወይም ደግሞ ማሳያዎች አሉ። ዶፒንግ የመጠቀም ዝንባሌው እንዳለ እግር ኳሱ ላይ ያሳዩ ውጤቶች አሉ።
የተገኘ ተጠቅሞ የተገኘም ስፖርተኛ ነበረን። እሱም እንደዚሁ ቅጣት የተላለፈበት ሁኔታ አለ ማለት ነው።
የባለስልጣኑ ዳይሬክተር ከሊግ ካምፓኒውና ከኢትዮጵያ እግር ኳስ ፌዴሬሽን ጋር በቅንጅት በመስራት ላይ መሆናቸውንም በመግለጽ በ2015 የሴቶች እግር ኳስን ጨምሮ ሌሎች ሊጎች ላይ ምርመራውን እንደሚያጠናክሩ ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን በካፍና በፊፋ በወጣው አቅጣጫ መሰረት በዶፒንግ ስራ ላይ የጋራ ተሳትፎ እያደረገ መሆኑንም የፌዴሬሽኑ የሕክምና ባለሙያ አቶ ሳሙኤል የሽዋስ ይናገራሉ።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በሚሰጠን አቅጣጫ ነው እኛም በዚህ 2 ዓመት ከኢትዮጵያ ጸረ አበረታች መድኃኒት ኤጀንሲ ጋር በመተባበር፣ ከባለስልጣኑ ጋር በመተባበር እነዚህን ምርመራዎችን መጀመር የቻልነው። ስለዚህ ከነሱ ጋር በትኩረት በትብብር እንድንሰራም ያደረገን ከካፍ ከፊፋ የመጣልን አቅጣጫ ነው።
ባለስልጣኑ የምርመራ ናሙናዎችን ወደ ኳታርና ዱባይ በመላክ ለአንድ ምርመራ ከ120 ዶላር በላይ ወጪ ይወጣል ያሉት ባለሙያው ይህንን ችግር ለመቅረፍ እየተሰራ ነው ሲሉም ተናግረዋል።
ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ የሕክምና አጋር ሆኖ የሚሰራ ውዳሴ ዲያግኖስቲክ ማዕከል ጋር እንዲሁም ከጸረ አበረታች መድኃኒት ባለስልጣን ጋር ቅርርብ በመፍጠር በሀገራችን ዓለም አቀፍ እውቅና WADA accreditation የሚኖረው የጸረ አበረታች መድኃኒት ኤጀንሲ ላቦራቶሪ እዚሁ set up አድርገን እዚሁ የምንሰራበትን ነገር አቅጣጫ በመያዝ ከእነሱ ጋር በመወያየት እየሰራ እንገኛለን።
በዶፒንግ ተጠቃሚነት የተረጋገጠ ስፖርተኛ አስተዳደራዊ እርምጃዎች የሚወሰዱበትና የወንጀል ተጠያቂ እንደሚሆንም የባለስልጣኑ ሕግ ያመላክታል።
ወደ ውጭ ስፖርታዊ ዜናዎቻችን ስናልፍ በእንግሊዝ ፕሪምየር ሊግ የ11ኛ ሳምንት የመጨረሻ ሁለት ጨዋታ